ቤተሰብ እንግዲህ ስምረትና ቤኪ በአዲስ ነገሮች እየመጡልን ይገኛሉ ማለት ነው። እንግዲህ ብሩክ እዚህ ጋር ያው በደንብ ያገባዋል፣ ይመለከተዋል። ምክንያቱም እህቱ ነች ማለት ነው። እና ትናንትና የሆነ ቪዲዮ ተለቆ ነበረ። ስምረት ስለ ብሩክ የተናገረችው ነገር ነበር። ቤኪም ያልጠበቀው ነገር ስለነበረ በጣም ደንግጦ ነበር እና ሁሉንም ነገር ትቶ ሊሄድ ነበረ። በስተመጨረሻም እንግዲህ ነግራው እውነቱን ወደ እሷ ተመልሶ ጥሩ ጊዜ አሳልፈው ምሳ ተገባብዘው ተለያይተዋል ማለት ነው። እና ሌላ ደግሞ ስጦታ ተሰጥቷታል። እንግዲህ ያመጣችው ሀሳብ እውነት ለመናገር አሁን አሁን ላይ ብዙ ሰዎች የቡታጅራ ዩቲዩበሮች ወይም ደግሞ የቡታጅራ ወንዶች መጀመር እንጂ ማስጨረስ ወይም ደግሞ መጨረስ አያውቁም፣ አይችሉም እየተባለ ይገኛል። እና ጅማሯቸው ጥሩ የሆነና መጨረሻቸው ደግሞ ብትንትን እየሆነ ግራ ገብቷልና አንዳንዴ ያው ሰዎች ሲዋደዱ ሲፋቀሩ በጣም ደስ ይላል እያለን እንደግፋቸዋለን፣ እናበረታታቸዋለን እና የሆነ ሰዓት ላይ ግን ያልሆነ ነገር ሲያደርጉ እናያለን እና ያ ነገር ደግሞ ልባችን ይሰብሯል። እውነት ለመናገር ከምንም በላይ እና እስከ ጥግ ድረስ እኔ በሩታና በአብርሽ ብዙ ነገር አለው። በቃ ሁሌ የእነሱን ስም ምሳሌ አድርጌ የማነሳው ለምንድን ነው? ከመጀመሪያ እስከ መጨረሻው ስከታተላቸው ስለነበር ነውና ሌሎቹ ደግሞ ከነሱ በላይ ደግሞ በጣም ተወዳጅነትን ያተረፉ ደግሞ ሀይሚና ብሩክ ናቸው። እነሱም ደግሞ ያው ሰሞኑን ያሳለፉት ነገር አይታችኋል እና በዛ ምክንያት እንግዲህ ብዙዎቹ ይህ ሰውን መደገፍ፣ ሰውን ማበረታታት ወይም ደግሞ ፍቅር ሲጀምሩ ደስ ብሏቸው ለማየት በጣም የሆነ ራሳቸውን እየገደቡ ነው የሚገኙት። ለምን ያ ሁሉ ነገር አሳልፈን የሆነ ሰዓት ላይ ያልሆነ ነገር ሲፈጠር ስታዩ ውስጣችሁ ስለሚሰበር ማለት ነው። ብቻ ግን እንግዲህ ቤኪና ስምረት አዳዲስ ነገሮችን እያሳዩን፣ ስጦታ እየተሰጣጡ፣ በቃ ወዳጅነትን፣ ፍቅርን፣ ጓደኝነትን በደንብ የሚያጣጥመው፣ የሚያጣፍጠው፣ ጓደኝነታችሁ ለረዥም ጊዜ እንዲቆይ የሚያደርገው ከሁሉም ነገር መጀመሪያው እንግዲህ ስጦታ መሰጣጣት ነው። ሳምሪ ስምረት እንግዲህ ባለፈው ስጦታ ሰጣው ነበር። በጣም ደስ ብሎት ሰዓትና መነጸር ሰጣው፣ ተቀብሏታል ማለት ነውና ግን ዛሬ የሆነ ሀሳብ ይዛ መጣችና ብሩክ ከቤኪ ጋር እንድትሆኝ አልፈልግም፣ ስለ ብሩክ ስለ አንተ መጥፎ ነገር ነው የነገረኝ፣ ስለዚህ አብረን መስራት አንችልም ነው ያለችው እና እሱ ሊያምናት አልቻለም። ቡቡዬ በጣም ነው የምወደው፣ በጣም የሚወደኝ ጓደኛዬ ነው፣ ከኔ በላይ በቃ ከእሱ በላይ የሚያቀኝ ሰው የለም እኔን፣ ስለዚህ እንደዚህ ሊልሽ አይችልም፣ ስለ እኔ መጥፎ ነገር ሊያወራ አይችልም ብሏት ነበር። እንግዲህ የሀይሚ ምትክም አይደለች፣ የ prank ኳ ንግስት፣ እንግዲህ የሀይሚ ምትክ አይደለች። Prank በደንብ ትችልበታለች፣ አሳምነዋለች። በቃ በዚህም በዛም ብላ አይ ብሩክ በቃ አብረሽ እንድትሰሪ አልፈልግም ብሏል ብላ ነው የነገረችው። እና በመጨረሻ በቃ እንደዚህ ከሆነ እሺ፣ ግን እንዴት ሊል ቻለ ብሎ ብቻውን በቃ ዝም ብሎ ቆሞ ሲያስብ ሲያንሰላስል ነበርና እሱ ደግሞ ምሳ ሊጋብዛት ነበር የጠራት። እሷ ግን ሌላ ሀሳብ ይዛ ነበር የመጣችውና ደስ ይላል። በቃ prank እኮ ደስ ይላል። እኔ prank የሚያስጠላኝ ነገር ከ social media ማለት ነው። Prank በጣም ነው የምወደው፣ በጣም ነው ደግሞ ያዝናናኛል። የሰውንም ትክክለኛ ባህሪ በቃ በቅጽበታዊ ሁኔታው ማዘኑንም መደሰቱንም በደንብ ታዩበታላችሁ። ግን የሚያስጠላው ነገር ምንድን ነው? አንድ prank 2 ቀን ሲያድር፣ 3 ቀን፣ ሀይሚና ብሩክ መነሻቸው ጸባቸውን ከታስታውሳላችኋ አንድ ሳምንት የቆየ prank ነው። ያ ነው ጉድ ያመጣ የነበረውና 2 ቀን 3 ቀን ሲቆይ እኔ በጣም ነው የምናደደው። Prank ከሆነ እዛው ላይ prank ነው ተብሎ መነገር አለበት ብዬ ነው የማስበውና ስምረት ጥሩ ጅማሮ ነው የጀመርሽው። ቤኪ ደግሞ ቀጣይ እንግዲህ አንድ prank ብታደርጋት ጥሩ ነው ብዬ ነው የማስበው። ተመልካችንም ማዝናኛ ይሆናል። እንደገና ደግሞ ለእናንተም ፈታ እያላችሁ፣ ሁሌ ቁም ነገር የለም፣ ሁሌ ደግሞ ቀልድና ጨዋታ የለም። ስለዚህ ጣል ጣል እያደረጋችሁ prank ኦቹን አብራችሁ እስከ መጨረሻው ቀጥላችሁ ለማየት ያብቃን። እንግዲህ ብሩክ ደግሞ ኧረ ተው ባልዋልኩበት አታውሉኝ እያለ ነው የሚገኘው። እንግዲህ ስምረት እውነት ለመናገር ብሩክ በጣም hard ነው። በእህቱ ምንም አይደራደርም በጭራሽ። በቃ የምትወስነውን ውሳኔ እያንዳንዷን ነገር ማወቅ ይፈልጋል። እያንዳንዷን ነገር በቃ ማስተካከል ይፈልጋል። እና አሁን ስምረት እንግዲህ አድጋለች፣ ሴት ነች፣ ትልቅ ልጅ ሆናለች ምናምን ነገር የራሷ ህይወት ሊኖራት ይገባል። የሆነ ጅማሮ ትጀምር ማለት ሁሉንም ከልክሎ ብሩክ እሷ አያገባትም አያስቀምጣትም። እና አሁን አሁን ላይ ትንሽ ለቀቅ እያረጋት ያለ ይመስለኛል። ደግሞ ደስ የሚለው ነገር ከሚወደው ጓደኛው ጋር ነው ጥሩ ነገሮችን የጀመረችው ወይም ደግሞ ቪዲዮ መስራት የጀመረችው። ስለዚህ እሷን ማበረታታት እንጂ በዚህ ሰዓት ገና በዚህ ጅማሯቸው ብሩክ መጥቶ አብራችሁ አትስሩ ወይ ደግሞ ከእሱ ጋር እንድትሆኝ አልፈልግም ይላታል ብዬ አልጠብቅም። ደግሞም ቤኪ ራሱ እንዴት እንዳመነ አላቅም። ማመን አልፈለገም ነበር፣ ግን አምኗት መጨረሻ ላይ እሺ በቃ አንቺን የሚያስከፋሽ ከሆነ ምናምን ብሎ ጥሏት ሊሄድ ነበር። እና ይስሩ፣ ጥሩ ደረጃ ላይ ይደርሳሉ። ገና ታዳጊ ልጆች ናቸው። ቤኪ ደግሞ ስርዓት ያለው በጣም እኔ በቃ ቁጥብነቱ በጣም ነው የምወደው፣ የምሬ ነው። ድምፁ ራሱ በጣም ነው ደስ የሚለኝ እና እንግዲህ በየቀኑ እየመጡልን ይገኛሉ። ስጦታ ደግሞ እንግዲህ እንደምታዩት ይህን ስጦታ ሰጧታል። ምን አይነት ስጦታ ነው የሚለውን ማታ እንግዲህ ሲከፈት የምታዩት ይሆናልና በደንብ ፍቅራችሁን እንዲጨምር፣ ፍቅራችሁን እንዲበዛ በአጭሩ ስጦታ መሰጣጣት ትልቅ ነገር ነው እና ቤኪና ስምረት ትልቅ ደረጃ ላይ ደርሳችሁ ማየት እንፈልጋለን ማለት ነው። ብሩክም ይሄንን ነገር ከሁሉም ቀድመህ መደገፍ አለብህ። እውነት ለመናገር ገና ጅማሯቸው ነው። ገና ሶስት አራት ቪዲዮ ራሱ አልፖሰቱም እና በዚህ ጅማሯቸው ብዙ ሰዎች በጣም ነው በጣም በቃ የእነሱን ለማበረታታት፣ እነሱን ከፍ ለማድረግ ጥሩ ነገሮችን ነው የምትጽፉላቸው እና መልካም ነገር ስንጽፍ መልካም እንሆናለን። ለእኛም መልካም ነገር ይገጥመናል፣ ለሰው መልካም ነገር ስንመኝ ማለት ነው። እና ስምሪና ቤኪ ከዚህ በኋላም በብዙ ጥሩ ጥሩ ቪዲዮዎች እንጠብቃችኋለን። ብሩክ እንግዲህ ያው የሚያስቆጣው፣ የሚያናድደው፣ የሚያበሳጨው ነገር ወይ ደግሞ ከሱ ጋር የሆነ መጥፎ ነገር እንኳን ቢያይባቸው አስተካክሉ እንጂ ከሱ ጋር እንዳትሆኝ አንድ ብለሽ ከእሷ ጋር እንዳትሆን እንደዚህ ምናምን ብሎ የማስፈራራት መብት የለውም። ምክንያቱም እሷ አሁን ትልቅ ልጅ ሆናለች፣ በራሷ መወሰን ስለምትችል ማለት ነው። እስከ ዛሬ ስርዓት አስይዞ ወጣን ወደዚህ ወደዚህ እንዳትል በደንብ አሳድጓታል ማለት ይቻላል። ማለት እንደ ወንድም፣ ታላቅ ወንድም እኮ አባትም ነው። በደንብ ብዙ ነገሮችን የሆነ አንዳንዴ ወጣት ስትሆኑ እሳት ውስጥ ትገባላችሁ ሳታውቁት ዝም ብላችሁ ተንደርድራችሁና ያ ነገር እንዳያጋጥማት ብሎ እንግዲህ ከሚባለው በላይ ተቆጣጥሮ አድጋ እዚህ ደርሳለች እና በጣም አምሮባታል፣ በጣም ተለውጣለች። ስለዚህ ብሩክ ያለውን ሁኔታ አስቸጋሪ ሁኔታ ሲሆን ያው ሂዶ ያግዛታል፣ ያበረታታታል። ከዛ ውጭ ግን እንትና ጋ አትሁኚ፣ እንትና ጋ አውሪ፣ ከእንትና ጋ እንትን እንደዚህ በይ ምናምን የሚልበት ጊዜና ቦታ አይደለም። ምክንያቱም ህይወቷን መኖር ስላለባት ማለት ነው። እና አብራችሁ ስለነበራችሁ ከልብ አመሰግናለሁ። በማታው ቪዲዮ ደግሞ የሚሰጣትን ስጦታ ደግሞ ይዘንላችሁ የምንመጣ ይሆናል። አብራችሁ ስለነበራችሁ ከልብ ነው ማመሰግነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ። ሰላም ቆዩልኝ። Bye bye።